السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله عليه وعلى آله وأصحابه أجمعين وسلم تسليما كثيرا. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. أيها الإخوة والأخوات، በመጀመሪያ ደረጃ ጌታችንን አላህን ስብሓነሁ ወተዓላ ልናመሰግነው እፈልጋለሁ። አልሐምዱሊላህ ረቢል ዓለሚን። ከዚህ አኳያ ይህን ሰላምን የአገር ደህንነትን የምናረጋግጥበት መንገዶች ምንድን ናቸው? ይህን ደግሞ አላህ ካለ አሁን አንድ በአንድ እናያለን። በዚህ ዙሪያ ላይ አስሉ ይሄ ሙሐደራ ይህ እየሰጠሁት ያለሁት የሼኻችን ሼኽ አብዱረዛቅ ብን አብዱልሙሕሲን አልበድር ሐፊዘሁ ላሁ ተዓላ፣ ይሄ አስሉ ሪሳላ የእሳቸው ነው። የሪሳላው ርዕስ አምኑል ቢላድ አህምየቱ ወወሳኢል ተሕቂቅ የሚለው ነው። አስሉ ሪሳላ የእሳቸው ነው። ኢዘን እሳቸው በዚህኛው ሪሳላ ላይ፣ በዚህኛው መጽሐፋቸው ላይ የሀገር ደህንነት የሚረጋገጥበት ማረጋገጫ መንገዶችን የጠቀሱበት ሁኔታ አለ። እሳቸው እንደሚሉትም ይሄ ከ10 አኳያ ነው አሉ። ይሄ 10 መንገዶች እንዳሉ እነሱ ይነግሩናል። ኢንሻአላህ እኛም አንድ በአንድ እሱ እናያለን። ምን አሉ ሼኹ? وقد تأملت في هذا الباب النصوص الواردة في الكتاب والسنة، وظهر لي والعلم عند الله أن أسباب تحقيق الأمن ووسائل المحافظة عليه ترجع إلى 10 أسباب. እኔ ቁርአንና ሐዲስን ሳስተነትን አሉ፣ ስመለከት አሉ፣ ምንን የሀገር ደህንነት የሚገኝበት የሚረጋገጥበት መንገዶች፣ ሰላም፣ መረጋጋት፣ ጸጥታ የሚገኝበት መንገዶች 10 እንደሆኑ ተመለከትኩኝ አሉ። ከዛ እነሱን አንድ በአንድ ሊነግሩን ነው ማለት ነው። ከዚያ አኳያ አሁን የሚጠቀሱ ነገሮችን አንድ በአንድ ስለምናያቸው ሐሳባችሁን ሰብሰብ አድርጋችሁ እናንተ መዳምጡ። አገራችን ሰላም እንድትሆንልን፣ የሀገር ደህንነት እንዲመጣ፣ ጸጥታ እንዲመጣ ከፈለግን እነዚህ ማረጋገጫ መንገዶች ምንድን ናቸው? እነሱን ማየት አለብን። አንድ በአንድ እሱን እናያለን ማለት ነው። የመጀመሪያው ሰበብ፣ የመጀመሪያው አልኢማኑ በአላህ ስብሓነሁ ወተዓላ ማመን ነው። ወላሂ አገራችን ሰላም እንድትሆን ከፈለግን፣ መረጋጋት እንዲመጣ ከፈለግን መጀመሪያ በጌታ በአላህ ስብሓነሁ ወተዓላ ማመን አለብን። ወላሂ ይሄ ደግሞ ትልቁ የሆነ መንስኤና ሰበብ ነው። ሰውዬው በአላህ ካላመነ ሰላምን ጸጥታን ሊያገኝ አይችልም። ለዚህ ነው አስለን ኢማን የሚለው ቃል እንደ አረበኛ አነጋገር የተወሰደው አልአምን ከሚለው ቃል የተወሰደው ይላሉ። አልአምን ደግሞ፣ አምን ደግሞ ድህነት ደግሞ የሚባለው የፍራቻ ተቃራኒ ነው። ኢማን ደግሞ በአላህ ማመን ነው፣ መረጋጋት ነው። አላህ ስብሓነሁ ወተዓላ ቁርአን ላይ ይነግረናል። ከማ ቃለ ጀለ ወዓላ ፈመን አመነ ወአስለሐ ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን። ፈመን አመነ በአላህ ያመነ ሰው፣ ወአስለሐ መልካምን ነገርን የሰራ ሰው፣ መልካም የሆነው፣ ፈላ ኸውፉን ዐለይሂም በሱ ላይ ወደፊት ምን ይመጣብኛል ብሎ ፍርሃትም የለበትም። ወላ ሁም የሕዘኑን ላለፈው ነገር ደግሞ አያዝኑም። الشيخ عبد الرحمن السعدي في تفسيره ምን ይላሉ? وإذا انتفى الخوف والحزن، وإذا انتفى الخوف والحزن حصل الأمن التام والسعادة والفلاح الأبدي። ተይሲር ከሪም ረሕማን ማየት እንችላለን። ከሰውየው ከተነሳ ፍርሃትና ማዘን حصل الأمن التام ሙሉ የሆነ ጸጥታ ሰላምን ያገኛል። ወሰዓዳ ደስታን ያገኛል። ወልፈላህ አልአበዲይ የዘላለምን መዳንን ያገኛል ብሎ አልኢማሙ ሳዕዲ ይነግሩናል ማለት ነው። ኢዘን የመጀመሪያው ሀገራችን ሰላም እንድትሆን ከፈለግን ማረጋገጫ መንገዶች የመጀመሪያው አልኢማኑ ቢላህ በጌታ በአላህ ሱብሓነሁ ወተዓላ ማመን አለብን። በሌላ ቦታ ላይ ጌታችን አላህ ሱብሓነሁ ወተዓላ ይነግረናል። ከማ ቃለ ጀለ ወዓላ አለዚነ አመኑ ወለም የልቢሱ ኢማነሁም ቢዙልሚን ኡላኢከ ለሁም አልአምን ወሁም ሙህተዱን። አለዚነ አመኑ እነዛ ያመኑ ሰዎች በአላህ ሱብሓነሁ ወተዓላ በዒባዳ እሱ ብቻ ነጥሎ የተገዙ ሰዎች በሱ ያላጋሩ ወለም የልቢሱ ያላቀላቀሉ ኢማኑም የእነሱን ኢማን ቢዙልሚን በበደል አዙልም እዚህ ጋር የተፈለገው ወሁወ ሽርክ በአላህ ማጋራት ነው። ኢማናቸውን በሽርክ ካላቀላቀሉ ለእነዚህ ሰዎች ኡላኢከ ለነዛ ለሁሙል አምን ጸጥታ አላቸው፣ መረጋጋት አላቸው። ወሁም ሙህተዱን እነሱ ናቸው ትክክለኛ መንገድ ደግሞ የተመሩት ብሎ ጌታ አላህ ሱብሓነሁ ወተዓላ ይነግረናል ማለት ነው። እዚህ ቁርአን አያ ላይ የተጠቀሰውን ነገር ሐሳብህን ሰጥተህ አዳምጥ። አላህ መጀመሪያ ያስቀመጠው ነገር አለ። ያ ምንድነው? እነዛ በአላህ ያመኑ ሰዎች ነው ያለው። ኢማናቸውን ደግሞ በሽርክ ደግሞ ያላቀላቀሉ ነው ያለው። እነዚህ ሰዎች ዒባዳቸውን ከሽርክ ጋር ያላቀላቀሉ እነሱም ያገኙት ነገር ምንድን ነው? የሚገኝላቸው ነገር ምሮ ሲባል ኡላኢከ ለሁሙል አምን ወሁም ሙህተዱን ለነዛ ጸጥታ አላቸው። ወከዛሊከ እነሱ ናቸው ትክክለኛ መንገድ የተመሩት ይላል። አልአምኑ ታም ሙሉ የሆነ ሰላምን፣ መረጋጋትን፣ ጸጥታን ያገኛሉ። ግን ኢማናቸው በቀነሰው ልክ ወይም ደግሞ ኢማን ደግሞ ካሌላቸው በዛው ልክ ደግሞ ሰላምን፣ መረጋጋት፣ ጸጥታ ከነሱ እየተነሳ ይሄዳል ማለት ነው። ከዚህ አኳያ ሰላም ጸጥታ የሚገኘው ከሶስት አኳያ ነው። ወይም ደግሞ ሰዎች በዚህ በኩል ሶስት ቦታ ይካፈላሉ ይላሉ። የመጀመሪያው ቅስም ማን ናቸው ሲባል ሙሉ የሆነን ጸጥታ ሰላምን የሚያገኙ ናቸው። እነሱ ደግሞ በአላህ ተዓላ ያመኑ ሙሉ ኢማን ያላቸው ሰዎች ናቸው። ሌሎቹ ደግሞ ከነጭራሹ ሰላምን፣ ደስታን፣ መረጋጋትን ማያገኙ አሉ። እነዚህ ደግሞ በአላህ ያላመኑ ሰዎች ናቸው። ሶስተኛው እነዚህ ደግሞ በአላህ አምነዋል፣ ግን ሙሉ ኢማን የላቸውም፣ በደልን ይሰራሉ። እነዚህ ደግሞ በዛው በኢማናቸው ልክ ሰላም ይረጋገጥላቸዋል ማለት ነው። ኢዘን ኢማንና አምን በአላህ ማመንና ሰላም የሀገር ሰላም የሀገር ደህንነት የሚያያዙ ነገር ናቸው፣ አይነጣጠሉም። ይህ ኢማን ከመጣ የሀገር ደህንነትም ይመጣል። ያ ደግሞ ከጠፋ ያም ከብሮ ይጠፋል ማለት ነው። ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም ሁለቱ ነገር አጣምሮ የሚነግሩን። በሐዲስ እንደመጣው الحديث الذي أخرجه الترمذي في سننه والدارمي في سننه وأحمد في مسنده والحاكم وحسنه ابن حجر رحمه الله تعالى في نتائج الأفكار، وكذلك الألباني في الصحيحة من حديث طلحة ابن عبيد الله رضي الله تعالى عنه أنه قال أن النبي صلى الله عليه وآله وسلم إذا رأى الهلال قال: اللهم أهلوا علينا باليمن والإيمان والسلامة والإسلام، ربي وربك الله. طلحة بن عبيد الله رضي الله تعالى عنه ምን ይለናል?
ረሱል እኮ ዓለይሂ ሰላቱ ወሰላም ሆኖ ነበረ። ልክ የወሩ ጨረቃ በሚታይበት ጊዜ እንደዚህ ይሉ ነበረ፣ አላሁመ ጌታችን ወይ አህልሁ ዐለይና በእኛ ላይ አድርግልን ይሄኛውን ወርን ቢልዩምኒ በሰላም ወልኢማኒ በኢማን ወሰላመቲ በመረጋጋት በሰላም ወልኢስላም በእስላም። ኢዘን አሰላም ወልኢስላም ተያይዞ ይመጣ ነገር ነው። ረቢ ወረቡከ አላህ የኔም ያንተም ጌታ ደግሞ አላህ ሱብሓነሁ ወተዓላ ነው ብሎ ይነግረናል። ኢዘን ይሄም ኢማን የመጀመሪያው ትልቁ የሆነ ምንድነው ምክንያትና ወይም ደግሞ መንገድ ነው ማለት ነው። ወከዛሊክ በሌላ ሐዲስ እንደመጣው الحديث الذي أخرجه الدارمي في سننه وصححه شيخ الألباني في الصحيحة من حديث عبد الله بن عمر رضي الله تعالى عنهما أنه قال: كان النبي صلى الله عليه وسلم إذا رأى الهلال قال: الله أكبر، اللهم أهل علينا بالأمن والإيمان والسلامة والإسلام، ربنا وربك الله። በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ይሉ ነበረ። ልክ የመጀመሪያ ወር ስትመጣ ጨረቃን ሲያዩ አላሁ አክበር ይላሉ፣ ጌታቸውን ከፍ ያደርጋሉ። አላሁ አክበር ይላሉ። ከዛ ጌታዬ ወይ አሂሉ ዐለይና በእኛ ላይ አድርግልን ይሄኛውን ወር ቢልአምኒ በመረጋጋት በሰላም ወልኢማኒ በኢማን። ኢዘን ቅድም እንዳልኩትም አልአምን ወልኢማን ተጣምሮ ይመጣ ነገር ነው። ወሰላመቲ ሰላም ወልኢስላም በእስላም ረቡና ወረቡከ አላህ የኛ አምላክም ያንተም ያንተ ጨረቃ ወይ ያንተ አምላክም አላህ ተዓላ ነው ረሱል ሰለላሁ ዐለይሂ ወሰለም ይነግሩናል ማለት ነው። ኢዘን አልአምን አልኢማን ተያይዞ ይመጣ ተጣምሮ ይመጣ ነገር ነው። ሰላምን ለሚፈልግ ሰው ሰላምን የሚፈልግ ሰው ካለ በአላህ ይመን፣ እስልምናን ይከተል፣ ቤተሰቦችን በእስልምና ላይ ያሳድግ፣ ይህን እንዲያረጋግጡ ያድርግ። በሐዲስ እንደመጣው الحديث الذي أخرجه الترمذي في سننه والنسائي في سننه وأحمد في مسنده وابن حبان من حديث أبي هريرة رضي الله تعالى عنه، وقال الترمذي حديث حسن صحيح وصححه الألباني في صحيح الترمذي. የአላህ መልእክተኛ ዓለይሂ ሰላም እንደዚህ ይላሉ፣ المسلم من سلم المسلمون من لسانه ويده، والمؤمن من أمنه الناس على دمائهم وأموالهم። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ይላሉ፣ አልሙስሊም ሙስሊም የሚባለው አካል መን ሰሊመ አልሙስሊሙና ሙስሊሞች ከሱ የዳኑ ናቸው። ሚን ሊሳኒ ከምላሱ ወየዲ ከእጁ። ትክክለኛ አማኝ ከሆንክ እኔ ሙስሊም የምትል ከሆነ በምላስህ ሰዎችን አዛ አታድርግ፣ በእጆች ሰዎችን አዛ አታድርግ። ወልሙእሚን ትክክለኛ አማኝ የሚባለው መን አሚነሁና ሰዎች ከሱ ሰላምን ያገኙ ናቸው። አላ ዲማይን በደማቸው ወአምዋሊን በሀብታቸውም ላይ። ይህ ሐዲስ የሚያሳየው ሰውየው ኢማንን ካረጋገጠ እስልምናን ካረጋገጠ ትክክለኛው መንገድ ሆኖ ለእንደዚህ አይነት ሰዎች ሰላም መረጋጋት ይገኝላቸዋል። ነገር ግን ሙስሊም ነኝ እያለ በምላስ ሰዎችን አዛ የሚያደርግ ከሆነ በእጆች ደግሞ ሰዎችን አዛ የሚያደርግ ከሆነ ይሄ የእሱ ኢማን የቀነሰበት ነው። ትክክለኛ ሙሉ ኢማን አለው አይባልም። ከዚያ አኳያ የመጀመሪያው ትልቁ ነገር አገራችን እንድትረጋጋ ሰላም እንድታገኝ ምንፈልግ ከሆነ በአላህ ስብሓነሁ ወተዓላ ማመን አለብን ማለት ነው። ይሄ የመጀመሪያው ሰበብ ነው ይላሉ። ኢዘን የዛሬ ሙሐደራችን ይሄን ይመስላል። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.